የአድርባይነት ጥግ፣ የቅናትና የምቀኝነት ዳርቻ፣ የአስተሳሰብ መላሸቅ፣ የከርስ መተለቅ፣ የማመዛዘን ማለቅ እነ ሲሳይ አጌናና መሰሎቹ የሚወረወርላቸውን ፍርፋሬ እየለቀሙ ካፈርኩ አይመልሰኝ ብለውና በአማራ ሕዝብ ውሳኔ በአብን ምርታ በሰሬኞች መኝታ እየተደመሙና እየቆዘሙ የቁንታን ፍጆታቸውን ለማስተካከል በአዲስ ነጠላ ዜማ ብቅ እንደሚሉ ይጠበቃል። የትንሽነት ምስቅልና መቼም አይለቅምና። የፖለቲካ ህያሲውና የሰብአዊ መብት ተሟጋቹ ዮሴፍ ይጥና ተጫኔ አዳራሹ አድባር ርቆታል። ግድግዳው ላይ የተሰቀለው ባነር ከአንድ ጎኑ በመልቀቁ የተነሳ እኩል የነበረውን ሚዛን ላይና ታች አድርጎታል። ከርቀት አንቺም 00 እያለ የሚጮህ ሙዚቃ ይሰማል። አቶ የሺዋስ ተከሳሽ የሆነ ይመስል ጸጉሩ የሱፍ ማሳ መስሏል። የአቶ ግርማ ፊት ግርማ ሞገሱን አጥቶ ንጉነቱን ብቻ ሲያስቀጥል፣ አቶ አንዱዓለም ፊት ላይ የሚታየው እርጋታና ቅዝቃዜ ደግሞ እርጎ ጠጡ እያለ ይወሰውሳል። ከምርጫው በፊት በቀን 10 ጊዜ ሲደወልላቸው የነበረው ንጉሥ ከምርጫው በኋላ ተደውሎለትም የማያነሳ መሆኑን ፕሮፌሰሩን ለከባድ ብስጭት ዳርጓቸዋል። የማህበረሰብ አንቂው ገጣሚውና ደራሲው አሳዬ ደርቤ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሐናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን የነሲሳይ አጌና የአድርባይነት መጨረሻ በሚል ኃይለ ቃልና የኢዜማ ግምገማ በሚል ርዕስ የደረሱንን ሁለት እጅግ ወቅታዊና አነጋጋሪ ጽሑፍ ይዘን ቀርበናልና በጥሞና ይከታተሉት። እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። የነሲሳይ አጌና የአድርባይነት መጨረሻ። ሲሳይ አጌናና መሰሎቹ አብን የታጠቀ ኃይል እንዳልሆነ ያውቃሉ። ፋኖ ተሰማራ ብሎ ክተት እንዳላወጀም ያውቃሉ። ከተማ እንዳላወደመ፣ ህዝብ በጅምላ እንዳልፈጃ ያውቃሉ። አጥፍቶ ሲጠፋም አልተመለከቱም። ልገንጠል ብሎ ካርታ ሲያስተዋውቅ፣ ባንዲራ ሲቀድና ሲያቃጥልም አላዩትም። ሌላውን ህዝብ ጠላት አድርጎ ሲፈርጅም አልሰሙም፣ አልተመለከቱም። አብን አቋሙን በተደጋጋሚ አሳውቋል። ማኒፌስቶውንም እንሆ ብሏል። ፓርቲውን ለመመዘን የሚመራበትን ፕሮግራምም ማጤን እኮ ግድ ነው። አብን ከክልሉ ውጭ ያለው አማራ መብት እንዲጠበቅ ባንክሮ እንደሚሰራ ተናግሯል። በበደኖ፣ በአርባ ጉጉ፣ በወተር፣ በአሰቦት፣ በአስበተፈሪ፣ በእንቁፍቱ የጀመረው የዘር ፍጅትና እስከ ወለጋ የቀጠለው ነውር እንዲቆምና አጥፊዎችም ለሕግ እንዲቀርቡ እንደሚታገል በግልጽ ተናግሯል። ብዙ ፕሮግራሞች አሉት። አማራ በበረከተው ጸጋ ልክ የልፋቱ ዋጋ እንዲያገኝ ያነሰም ሆነ ትርፍ ጥቅም እንደማይጠይቅ ቁልጭ አድርጎ በተደጋጋሚ አሳውቋል። በአማራ ላይ ለዘመናት የተረጨው የሐሰት ትርክት እንዲስተካከልና ይህን የሚያደርጉ አካላት ይቅርታ እንዲጠይቁ ጭምር ፍላጎቱና መታገያው መሆኑን አሳውቋል። አማራ ከደረሰበት የዘመናት በደልና ግፍ አንጻር ካሳ እንዲከፈለው ለማድረግ እንደማያቅማማም በግልጽ አስረድቷል። ሕገ መንግስቱ አማራ ያልተወከለበት፣ ሌሎችም ህዝቦች ያልተካተቱበት በመሆኑ ህዝባዊ ውይይት ተደርጎና ሁሉንም ወገን አሳትፎ እንዲቀየር ለማድረግ እንደሚተጋና እንደሚታገልም እስኪ በቃ ነግሮናል። ሌሎች መታገያ አጀንዳዎቹን በማኒፌስቶ ላይ በግልጽ ያስቀመጠ በመሆኑ ይህንን መመልከትና መፍረድ ይቻላል። አብንም ሆነ የአማራ ህዝብ በኢትዮጵያዊነት እንደማይደራደሩ ግልጽ ነው። አብን የያዛቸውን የአማራ ጥያቄዎችን አካቶ ሊታገልለት የተነሳ ማን ነበር? አሁንስ ማን አለ? የወያኔን ህግ አራዊት ተሸክመው እርሱ ከፋፍሎ ለመግዛት የሚጠቀምበትን የክልል በረት እያደነቁና እየናፈቁ አንድነትን የሚፈልገውን አብሮነትን የሚያበረታታውን አብንን ጽንፈኛ አድርገው የሚዘምቱበት አብን ሽብርተኛ ድርጅት ስላልሆነ እነርሱ ደግሞ በጥላቻ የተሞሉ በሽተኞች ስለሆኑ ነው። እነዚህ ሰዎች በምንም መልኩ አማራ እንዲያምርበት፣ እንዲበረታ፣ ሰላም እንዲያገኝ፣ በልማት እንዲጓዝ አይፈልጉም። ሁሌም አማራ እንዲከራተት፣ የበይ ተመልካች እንዲሆን፣ ጥያቄዎቹ እንዳይመለሱ፣ እንቆቅልሹ እንዲበረከት፣ እልቂቱ እንዲቀጥል ነው የሚሹት። ለዚህ ነው ፍጅቱን የሚክዱት። ለዚህ ነው በሞቱ የሚሳለቁት። ለዚህ ነው እሰይ ስለቴ ሰመረ እያሉ በሐዘን ድንኳን ውስጥ የሚዘምሩት።
ያሉትን ቢሉ ብልግናቸው ገደብ ቢያልፍም አማራው ግን ማንነቱን አሳይቷል። የእነርሱንም የቁጩ ፖለቲካ ውሃ በልቶታል። ምርጫው ፍትሐዊና ተአማኒ ባልሆነበት ሁኔታ ውስጥ እንኳ እነርሱ በዜሮ ተጣፍተው በህዝብ ተነቅረው ሲተፉ የዘመቱበት፣ የሰደቡት፣ ያሟረቱበት፣ የቀኑበት፣ የተመቀኙበት አብን ግን በየአቅጣጫው ለዚያውም ከክልሉ ውጪም ጭምር እንደውም ቆም ቆሮቹ ፖለቲከኞች የኛ ብለው በሚያስቡት ህዝብና ዞን ውስጥ ሳይቀር በዝረራ አሸንፏቸዋል። ለዛውም እጅግ በርካታ ቦታ ምርጫው ተጨበርብሮ። ይህ ምርጫ በተለይ ለአማራ ህዝብ የመጨረሻ ተስፋውና አማራጩ አይደለም። በተረኞች ስግብግብነት የተሰራው ሸፍጥ እነርሱን ይበልጥ የሚታገልበት ግብዓት ነው። አብንም ሆነ የአማራ ህዝብ በአጭር ጊዜ ተሰብስቦ ያየው ውጤት ስለሆነ ራሱን ለመገምገም ይጠቅመዋል። ቀጣይ የትግል አቅጣጫውን ለማስመርም ይረዳዋል። ይህ ምርጫ ለአማራው ራሱን መመልከቻ መስተዋቱ ነው። ገዢዎችን እርቃን ያስቀረ፣ ነውራቸውን ዓለም እንዲያውቅ ያደረገ፣ ነጋቸውን ጭምር የሚያበላሽ ክስተት ነው። ስለዚህ ምርጫው በትክክለኛ ውጤቱ ተቀበሉትም አልተቀበሉትም አማራው አትርፎበታል። አሁንም ባለመዘናጋት በተሻለ መነቃቃት የበረከቱ ጥያቄዎቹን ምላሽ እንዲያገኙ መታገል ግድ ይላል። የአማራ ነጻነት ያለው በገዛ እጁ ውስጥ እንጂ በገዢዎች ፈቃድ ውስጥ አይደለም። ነጻነቱን መብቱን ከማንም አይለምንም፣ በራሱ ትግል ያገኘዋል እንጂ። እነ ሲሳይ አጌናና መሰሎቹ ደግሞ የሚወረወርላቸው ፍርፋሬ እየለቀሙ ካፈርኩ አይመለሰኝ ብለውና በአማራ ሕዝብ ውሳኔ በአብን መርታ በሴረኞች መኝታ እየተደመሙና እየቆዘሙ የቁንጣን ፍጆታቸውን ለማስተካከል በአዲስ ነጠላ ዜማ ብቅ እንደሚሉ ይጠበቃል። የትንሽነት ምስቅልና መቼም አይለቅምና የሚሉን የፖለቲካ ህያሲውና የሰብአዊ መብት ተሟጋቹ ዮሴፍ ይጥና ተጫኔ ናቸው። የኢዜማ ግምገማ። አዳራሹ አድባርቆታል። ግድግዳው ላይ የተሰቀለው ባነር ከአንድ ጎኑ በመልቀቁ የተነሳ እኩል የነበረውን ሚዛን ላይና ታች አድርጎታል። ከርቀት አንቺም 00 እያለ የሚጮህ ሙዚቃ ይሰማል። አቶ የሺዋስ ተከሳሽ የሆነ ይመስል ጸጉሩ የሱፍ ማሳ መስሏል። የአቶ ግርማ ፊት ግርማ ሞገሱን አጥቶ ልውነቱን ብቻ ሲያስቀጥል፣ አቶ አንዱዓለም ፊት ላይ የሚታየው እርጋታና ቅዝቃዜ ደግሞ እርጎ ጠጡ እያለ ይወሰውሳል። ከምርጫው በፊት በቀን 10 ጊዜ ሲደወልላቸው የኖረው ንጉሥ ከምርጫው በኋላ ተደውሎለትም የማያነሳ መሆኑን ፕሮፌሰሩ ለከባድ ብስጭት ዳርጓቸዋል። ውይይቱ በተጀመረ ጊዜም መድረክ ላይ የተቀመጡት ፕሮፌሰር መልሱን መናገር ሲገባቸው ለምን ተሸነፍን በማለት ጠየቁ። ይህም ጥያቄ ሲነሳ አቶ ግርማ አንገቱን መድፋት ፈልጎ ጭንቅላቱን አጠፍ ሲያደርገው ማጅራት ገትር የያዘው ይመስል ወገቡን ደፋ። በቅድሚያ የመናገር እድሉን ያገኘው አቶ አንዱዓለም አራጌ በእኔ ግምት የተሸነፍነው ኢዜማን የህዝብ በማድረግ ፋንታ የመንግስት ፓርቲ ማድረጋችንና ባልተገሩ ንግግሮቻችን የአማራን ህዝብ ማስቀየማችን ይመስለኛል የሚል መልስ ሲሰጥ፣ ፕሮፌሰሩ አማራ የሚባል ህዝብ አላውቅም ብለው በንዴት ጠረጴዛቸውን ሲወቅሩት በጠርዝ ቆሞ የነበረው የአንዳርጋቸው ጽጌ መጽሐፍ በጀርባው ተደላድሎ ተቀመጠ። በማስከተል አቶ ግርማ ሰይፉ እጁን ካወጣ በኋላ አልተሸነፍንም ብሎ መናገር ሲጀምር ተደመሰስን እንጂ በማለት ፕሮፌሰሩ አሾፉበት። እሱ ግን በዚያው አቋሙ በመጽናት ኢዜማ ተፎካካሪ ፓርቲ ሳይሆን አጋር ፓርቲ ሆኖ ለውጡንና ጠቅላይ ሚኒስትሩን ሲደግፍ ሰንብቶ የብልጽግናን አሸናፊነት እውን አድርገዋል። ስለሆነም ህዝባችን ባይመርጠንም አጋር ድርጅታችን ስላሸነፈ ከጠቅላይ ሚኒስትሩ ጋር በመደራደር ስልጣኑን መጋራት እንችላለን በማለት ተናገረም። ይህንንም ንግግሩን በተግባር ለማረጋገጥ አስቦ ወደ ጠቅላይ ሚኒስትሩ ጋር በመደወል ሰላምታ ከሰጣቸው በኋላ ስለ ድርድር ሲያወራቸው ባገኛችሁት ድምፅና ወንበር ልክ መደራደር እንችላለን ካሉት በኋላ ስልኩን ጆሮው ላይ ዘጉት። ያን ጊዜም ግርምሽ ከህዝብ ድምፅ ባለፈ የራሱን ድምፅ እየጠፋው ይመስል ቃላት አልባ ሆኖ ቆየ። ድንጋጤው ካለፈለት በኋላ ድርድሩን ከድምፅ ወደ አመፅ ማሸጋገር ይቻል ይሆን የሚል ጥያቄ ይዞ ምናባዊ ጉዞ ሲያደርግ በኢዜማ ጥሪ ግርማ የተባለ ህዝብ መስቀል አደባባይ ላይ ቆሞ down down እያለ ቁጣውን ሲገልጽ ይታየው ጀመረ። በመጨረሻም እጃቸውን ያወጡት አቶ ክቡር ገና ኢዜማ የራሱን ሆነ አገራዊ ዜማ ያለው ድርጅት ቢሆንም የብልጽግናን ግጥም ተቀብሎ ጠቅላይ ሚኒስትሩን ሲያወድስና መራጩን ሲያንኳስስ ከከረመ በኋላ የምርጫው ቀን የራሱን ግጥም ጽፎ ተቀበል ማለቱ ዋጋ አስከፍሎታል። ድምፃዊው ህዝብም የእኛን ግጥም በመቀበል ፋንታ በራሱ ግጥም እንዲህ ብሎን ድምፁን ለብልጽግና የሰጠ ይመስለኛል። ቅንጅት ነኝ ስትል ካንተ ተቀናጀው፣ ግንቦት 7 ስትሆን ኤርትራ ተገኘው፣ አምና ግን በልጽገህ 4 ኪሎ ስትወል ሰርክ ሞት ቢሆንም የኔ የጠዋት እድል፣ በዘር ተለይቼ ስገደል ስጠቃ ያን ሁሉ እሪታዬን ያንን ሁሉ ሲቃ ዘር ተኮር አይደለም ብለህ ስታበቃ ለውጡ እንዳይናወጥ አገሪቷ እንዳትፈርስ ጠቅላዩን እንደግፍ ማለትህንን ሰምቼ ለውጡን እናወድስ፣ እኔ ያንተ አገልጋይ፣ እኔ ያንተ ሙሳቢ፣ አንተ የጠላኸውን አብሬ ጠልቼ ኤርትራ ምገባ፣ አንተ የደገፍከውን አብሬ ደግፌ ከሞት የምስማማ፣ ቃልህን አምኜ በልጽግ ያለውና ክላልኝ ዜማ የሚሉን የማህበረሰብ አንቂው ገጣሚውና ደራሲው አሳዬ ደርቤ ናቸው። እናንተ እስከ ላይ በቀረበው ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በ comment ላይ አጋሩልን። በሌላ መረጃ እስከምንገናኝ ቸር።